ጤና ይስጥልኝ የጽዮን እናት የጸሎት ወገኖች፣ በየቦታው ያላችሁ ሁሉ የአምላክ ጸጋ ይብዛላችሁ እያልኩ ይህን ሁለተኛውን መልእክት ይዤላችሁ የቀረብኩት እህታችሁ ስራዬ ደሴ ነኝ ከካሊፎርኒያ። የዛሬው ርዕሳችን ከትላንትናው የቀጠለ ሲሆን በመከራችንም ጊዜ የማይጥል የበረከት አምላክ የሚል ይሆናል። ይህንን መግቢያ የሚሆን ጥቅስ እናነብና በጸሎት እንጀምራለን። የመግቢያ ጥቅሳችን የሚገኘው በመዝሙረ ዳዊት 42 ላይ ነው። ዳዊት እንዲህ ይላል፣ አቤቱ ፍረድልኝ፣ ከጽድቅ ከራቁ ሕዝብም ክርክሬን ተከራከር፣ ከሸንጋይና ከግፈኛ ሰው አድነኝ። አንተ አምላኬ ኃይሌም ለምን ትተወኛለህ? ጠላቶች ሲያስጨንቁኝ ለምን አዝኜ እመላለሳለሁ? ብርሃንህንና እውነትህን ላክ፣ እነርሱ ይምሩኝ። ወደ ቅድስና ተራራ ወደ ማደሪያህ ይውሰዱኝ፣ ወደ እግዚአብሔር መሰዊያ ይልና አምስተኛው ቁጥር በጣም የምፈልገው ይህን ነው። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ ይላል። ያነበብኩላችሁ በ62ኛው ትርጉም ነው። የ62ኛው ትርጉም በተሻለ ሁኔታ ስለሚገልጸው ነው። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን፣ መልካም አምላክ ስለሆንክ። ልጆችህ በተጨነቁ፣ ባዘኑ፣ በተከዙ ጊዜ ጌታ ሆይ ግራ በተጋባቸው ጊዜ የማትተው የማትጥል ፈጥነህ የምትደርስ አምላክ ስላለህን ከያዕቆብ ሕይወት ብዙ እንደምታስተምረን እናምናለን። ያዕቆብ በአታላይነቱ ብቻ ሳይሆን ብዙ ጊዜ ቢያታልልም ጌታ ሆይ ብዙ ጊዜ ደግሞ አንተ ከእሱ ጋር እንደሆንክ አሳይተኸዋል። እንዲያውም ምድርን ከሰማይ ያገናኘውን የደህንነትን ብርሃን አብርተህለታል። የተመኘውን ያንን የጽድቅ ብርሃን፣ ያንን አዳኝ፣ ያንን ለአብርሃም የተሰጠውን ተስፋ የማስተዋልን እድል ሰጥተኸዋል። እንዲህ አይነት አምላክ ነህ። ዛሬም ለእኛ ያንን አንተ የገባኸውን ቃል በሙሉ ልባችን እንድናምን፣ እንድንቀበል፣ እንድናስተውል እንድትረዳን በጌታ በኢየሱስ ስም እንለምንሃለን። አሜን። ይቅርታ። የዚህ ሳምንት ጥናታችን በብዛት በያዕቆብ ሕይወት ላይ ያተኮረ ነው። እንዳልኳችሁ በትላንትናው ዕለት ያዕቆብ ብኩርና ይዞት የሚመጣውን በረከት፣ ያም ጌታ እግዚአብሔርን ለማገልገል የቤተሰቡ ካህን መሆን እንዳለበት ያለውን ለአብርሃም የተገባለትን የበረከት ተስፋ ተካፋይ መሆን ያዕቆብ ትልቁ ጉጉቱ ነበር። እግዚአብሔርም አስቀድሞ ለእናቱ ለርብቃ ነግሯት ነበር። ባረገዘችበት ጊዜ ሁለት ሕዝቦች ወይም ሁለት ወገኖች በሆድሽ አሉ ብሎ ተናግሯት ነበረ። እነዚህ ሁለት ነገዶች በምንም የማይገናኙ በባህሪያቸው ሰማይ ከመሬት የሚርቀውን ያህል የተራራቁ ናቸው። ያዕቆብ የእግዚአብሔርን ነገር አባቱና እናቱ የሚነግሩትን ለማስተዋል የሚሞክር ያን ተስፋ ክሌም ያደረገ ነበረ። ኤሳው ግን የራቀ እንደነበረ ተመልክተን ነበረ። ስለዚህም እግዚአብሔር አስቀድሞ ትንሹ ታላቅ ይሆናል ብሎ ለርብቃ ነግሯት ነበር እና ያንን በረከት በእግዚአብሔር መንገድ ዝም ብሎ በመጠበቅ ሳይሆን ያዕቆብ በራሱ መንገድ በመጓዙ እናቱም ጌታ የነገራትን በራሷ መንገድ ለመፈጸም በመሞከሯ የምትወደውን ልጇን ሁለተኛ ላታየው ተለየችው። እንዲህም አለችው። በዘፍጥረት 27 ከቁጥር 43 እስከ 46 ያለውን እናነባለን። ርብቃ ይላል፣ ይቅርታ፣ ከቁጥር 42 ጀምሮ፣ ከቁጥር 43 42 ጀምሮ አነባለሁ። ርብቃ ታላቁ ልጇ ኤሳው ያሰበው በተነገራት ጊዜ ታናሹን ልጇን ያዕቆብን አስጠርታ እንዲህ አለችው፣ ወንድምህ ኤሳው ሊገድልህ ጊዜ እየጠበቀ ነው። አሁንም ልጄ ሆይ እኔ የምልህን አድርግ። በካራን ምድር ወደሚኖረው ወደ ላባ ቶሎ ሽሽ።
የወንድምህ ቁጣ እስከሚበርድ እዚያው ቆይ። ነገር ግን ቁጣው በርዶለት ያደረክበትን ከረሳ በኋላ እንድትመለስ እልክብህና ትመጣለህ። ሁለታችሁንም በአንድ ቀን ለምን ልጣ ብላ ይህንን ነገረችው። ይህንንም ብላ አላበቃችም። ወደ ይስሐቅ ሄደች ደግሞ ይስሐቅንም ለማሳመን። ከዛም ርብቃ ይላል ቁጥር 46 ይስሐቅን ኤሳው ባገባቸው በኬጢያውያን ሴቶች ምክንያት መኖር አስጠልቶኛል። ያዕቆብም ከዚሁ ሀገር ከኬጢያውያን ሴቶች ሚስት የሚያገባ ከሆነ ሞቴን እመርጣለሁ አለችው። ስለዚህ እንዲሄድ አባቱም በዚህ ጉዳይ ላይ አስቦበት ተነጋግረው ተመካክረው እንዲሄድ ገፋፉት። እናቱ ርብቃ እንዳለችው ነገሩ ከበረደ በኋላ አስጠራሃለሁ፣ እንደገና እንገናኛለን ብላው ነበር። ነገር ግን ያ ተስፋ አልተፈጸመም። ሁለተኛ አላየችውም። እሱም በብዙ መከራ ውስጥ አለፈ። ከቤቱ ወጥቶ በሰው ሀገር ስደተኛ ለመሆን በሐዘን በተሞላ ልብ እናቱንም አባቱንም ተሰናብቶ ከወንድሙ በመሸሽ ጉዞውን ጀመረ። ግን በረከቱን ከአባቱ ተቀብሏል። ሲጓጓለት የነበረውን አባቱም የኪዳኑን ተስፋ አድሶለታል። እንደ ተስፋው ወራሽነት ሰጥቶታል። ከአካባቢው ሕዝብ ጋር ተጋብቶ እንደ ወንድሙ ጣዖት አምላኪ ሆኖ እንዲቀር አልፈለገም። ስለዚህ ያዕቆብ እንዲህ ሲል ልጁን ተናገረው። በዘፍጥረት 28 ከቁጥር 1 እስከ 5 ያለውን እንመለከታለን። ይስሐቅ ያዕቆብን አስጠርቶ ከመረቀው በኋላ እንዲህ ሲል አዘዘው፣ ምንም ቢሆን ከነዓናዊት ሴት አታግባ። አሁኑኑ ተነስተህ በሰሜን ምዕራብ መሶጶጣሚያ ወደሚገኘው ወደ እናትህ አባት ወደ ባቱኤል ቤት ሂድ። እዚያ ካጎትህ ከላባ ሴቶች ልጆች መካከል አንዲቷን አግባ። ሁሉን ማድረግ የሚችል አምላክ ይባርክህ። ብዙ ሕዝብ እስክትሆን ድረስ ልጆች አፍራ፣ ዘርህን ያብዛው። እግዚአብሔር ለአብርሃም ሰጥቶ የነበረውን አንተም በስደት የምትኖርበትን ይህችን ምድር ርስት አድርጎ ያወርስህ ዘንድ ለአብርሃም የሰጠውን በረከት ላንተና ለዘርህ ይስጥ። ይስሐቅም ያዕቆብን በሰሜን ምዕራብ መሶጶጣሚያ ወደሚኖረው ያዕቆብና የኤሳው እናት የርብቃ ወንድም ወደ ሆነው ወደ ሶርያዊው የባቱኤል ልጅ ወደ ላባ ላከው ይላል። ስለዚህ ይህንን ምርቃት ተቀብሎ ነው ያዕቆብ ተነስቶ የሄደው። በጣም በተጨነቀና ባዘነ ልብ ወላጆቹን ተለይቶ የብቸኝነት ጉዞውን ቀጠለ። በእጁ የያዛትን ዱላ ብቻ ይዞ አረመኔ ሕዝብ የሚኖርበትን አገር አቋርጦ መጓዝ ጀመረ። ይቅርታ። ባደረገው የማታለል ስራ ያ ኃጢአቱ በልቡ እየመጣ ያሳድደውና ያስፈራራው ጀመር፣ ብቻውን በሚጓዝበት በረዥሙ መንገድ። ታዲያ በመንገዱ ሰው ያየው ዘንድ አልፈለገም። ለወንድሙ የሚነግሩበትና ያ በቁጣ የተሞላ ወንድሙ የሚመጣበት እየመሰለው የሚያገኘው እየመሰለው ጫካ ለጫካ ይጓዝ ነበር። ታያላችሁ፣ ይታያችሁ፣ በቤቱ አካባቢ በጎቹን እየጠበቀ ከእናቱ ጋር የጓሮ ስራና የወጥ ቤት ስራ እንጂ ርቆ ተጉዞ የማያውቅ ሰው የነበረው አሁን ወጥቶ ሲሄድ ያ የሰራው የማታለል ስራ ደግሞ እንኳን በረከቱን የሚያገኝ ይቅርና ለዘላለም ከአምላኩ የተለየ እየመሰለው በጣም እያዘነ ነበር የሚጓዘው። በዚህ ጊዜ ጠላትም ቀረብ ብሎ አንድኛውን ተስፋ ለማስቆረጥ ሳያሾከሹክበት አልቀረም። አንተ አታላይ ነህ፣ ተስፋ የለህም እያለ በጸጸት እንዲሞላ ሳያደርገው አይቀርም። ታዲያ ጊዜው መሸና ከአባቱና ከእናቱ መኖሪያ ርቆ በስሜቱ ይህ ሁሉ የሆነብህ በራስህ ጥፋት ነው የሚለውን የሰይጣንን ክስ እያስተናገደ በጭንቀት መንፈስ ተጓዘ። እንዲያውም የእግዚአብሔር ቁጣ የሚነድበት መስሎ በተሰማው ጊዜ ሰይጣንን ከማስተናገድ ይልቅ የበለጠ የእግዚአብሔር ጥበቃ እንደሚያስፈልገው የተሰማው ሳይመስለው አልቀረም። በእንባና ከልብ በሆነ ኑዛዜ ኃጢአቱን ሳይናዘዝ አልቀረም። በዛ ጥቅጥቅ ባለው ጨለማ ከዋክብትን ብቻ አሻቅቦ በመመልከት ጭንቀቱንና በራሱ መተማመኑን ትቶ አምላኩን አትተወኝ እባክህ ጌታዬ ብሎ እየተማጸነ ያለ ይመስላል። አንዲት ድንጋይ ሳብ አድርጎ ተንተርሶ ያንን ጨለማ ለማሳለፍ ተጋደመ። ጌታ ግን ያን የተጨነቀ ወጣት ከስራው ክፋት እግዜር ፊቱን ያዞረበት የመሰለውን ብላቴና አልተወውም ነበር። እግዚአብሔር ሩህሩህ ነው። እንደዚህ ሲል ይነግረናል በኢሳይያስ 49 ላይ። ኢሳይያስ 49 ከቁጥር 14 ጀምረን ስናነብ ርኅራሄውን በዛ ላይ እንመለከተዋለን። ኢሳይያስ 49 ቁጥር 14፣ 49:14 እንዲህ ይላል። ይቅርታ። ጽዮን ግን ይላል እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በውኑ ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎን፣ እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም። እነሆ እኔ በእጄ መዳፍ ቀርጬሻለሁ፣ ቅጥሮችሽም ሁልጊዜ በፊቴ አሉ። ልጆችሽ ይፈጥናሉ፣ ያፈርሱሽና ያወድሙሽ ከአንቺ ዘንድ ይወጣሉ። ዓይንሽን አንስተሽ በዙሪያሽ ተመልከቺ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። እኔ ሕያው ነኝና እነዚህን ሁሉ እንደ ጌጥ ትለብሻቸዋለሽ፣ እንደ ሙሽራም ትጎናጸፊያቸዋለሽ ይላል እግዚአብሔር። ከቁጥር 14 እስከ 18 ያለውን ነው ያነበብኩት። ስለዚህ እግዚአብሔር እንዴት ሩህሩህ እንዴት አፍቃሪ አምላክ እንደሆነ እንመለከታለን። ፊቱን ያዞረበት የመሰለውን ያዕቆብን ይህንን ተስፋ እንዲሰንቅ ሳይረዳው የቀረ አይመስለኝም። ያዕቆብ በዚህ በሐዘን በተዋጠበት ጊዜ የእግዚአብሔር ምሕረት አልተለየውም ብዬ አምናለሁ። ምክንያቱም ጌታ ያዕቆብን በራሱ ኃይል ያገኘው ዘንድ የጣረውን አዳኝ እንደገለጸለት የእግዚአብሔር ቃል ይነግረናል። አዎ ሁሉ በድሏል፣ አጥፍቷል። ግን ልቡ በምስጋና ተሞላ። ያዕቆብ ይህንን የተስፋ ቃል በሰማ ጊዜ መንገዱን በገለጸለትና ሕይወቱን በነካው በአምላኩ ላይ ተስፋውን በማድረግ ተጽናና። ያን ጊዜ በጉዞው ደክሞት ያችን ድንጋይ ተንተርሶ በተኛ ጊዜ አንድ መሰላል በህልሙ ታየው። ያም መሰላል መሰረቱ በመሬት ላይ ሆኖ እስከ ሰማይ የደረሰ ነበር። ደግሞም መሰላሉን በጨለማ ብቻ አይደለም ያየው፣ ታላቅ ብርሃን በላዩ ላይ ያበራበት ነበር። በዛ መሰላል ላይ በዛ ጥቅጥቅ ባለው ጨለማ ከዋክብት ብቻ በሚታዩበት ደምቀው በሚታዩበት ሰማይ ላይ ከምድር እስከ ሰማይ የተተከለው ያ መሰላል ታየው። መላእክትም በዛ ላይ ይወጡና ይወርዱ ነበር። ታላቅ ብርሃንም በርቶበት ነበር። ከጫፉም ላይ ከሰማይ የእግዚአብሔር ክብር ነበረበት። ያ የእግዚአብሔር ክብር ራሱ እግዚአብሔር ነበረ። እግዚአብሔርም እንዲህ ሲል ተናገረው። በዘፍጥረት ምዕራፍ 28 ከቁጥር 10 እስከ 18 ያለውን ስንመለከት እንደዚህ ይለናል። ዘፍጥረት 28 ከቁጥር 10 እናነባለን። ያዕቆብ ከቤርሳቤህ ተነስቶ ወደ ካራን ሄደ። ወደ አንድ ስፍራ እንደደረሰም ፀሐይዋ ጠልቃ ስለነበር አዳሩን ከዚያ አደረገ። በአቅራቢያውም ከነበሩት ድንጋዮች አንዱን ተንተርሶ ተኛ። በሕልሙም ጫፉ ሰማይ የሚደርስ መሰላል በምድር ላይ ቆሞ በላዩም የእግዚአብሔር መላእክት ሲወጡና ሲወርዱ አየ። ይቅርታ። እግዚአብሔርም ከጫፉ ላይ ቆሞ እንዲህ አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። የተኛህበትን ምድር ላንተና ለዘርህ እሰጣለሁ። ዘርህ እንደ ምድር አሸዋ ይበዛል። በምዕራብና በምስራቅ በሰሜንና በደቡብ ትስፋፋለህ። የምድርም ሕዝቦች ሁሉ በአንተና በዘርህ አማካኝነት ይባረካሉ። እኔ ካንተ ጋር ነኝ፣ በምትሄድበት ስፍራ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ። የሰጠሁህንም ተስፋ እስከምፈጽምልህ ድረስ አልተውህም የሚለውን የእግዚአብሔርን የራሱን ድምፅ ሰማ። አዝኖና ተክዞ በተጋደመበት ቦታ ላይ እግዚአብሔር ራሱ ፈልጎ አገኘው። እኔ እግዚአብሔር ነኝ አለው። የተኛህበትን ምድር ላንተና ለዘርህ እሰጣለሁ አለው። ሲመኘው የነበረውን ያንን በረከት ነገረው። ዘርህ እንደ ምድር አሸዋ ይበዛል፣ በምዕራብና በምስራቅ በሰሜንና በደቡብ ትስፋፋለህ። የምድር ሕዝቦች ሁሉ በአንተና በዘርህ አማካይነት ይባረካሉ። እንዴት መታደል ነው! እኔ ካንተ ጋር ነኝ፣ እኔ እግዚአብሔር ነኝ ያለው አምላክ አሁን ደግሞ እኔ ካንተ ጋር ነኝ፣ በምትሄድበት ስፍራ ሁሉ እጠብቅሃለሁ። ታላቅ መታደል፣ ታላቅ መጽናናት ለያዕቆብ ሆነለት። ወደዚች ምድር እመልስሃለሁ አለው። የሰጠሁህን ተስፋ እስከምፈጽምልህ ድረስ አልተውህም። እንዴት መታደል ነው! የጓጓውን ነገር፣ እጅግ አድርጎ የተመኘውን ነገር እግዚአብሔር አደረገለት። በሚሄድበትም ቦታ ክፉ ተጽዕኖ የሚያሳድሩ ሰዎች እንደሚገጥመው ያውቅ ነበር። ፈተናን እንዲቋቋም እሱ እንደማይለየው መልሶ መላልሶ አረጋገጠለት። ወደ አባቶቹ አገር እንደሚያመጣው ነገረው። ያዕቆብም ከእግዚአብሔር ጋር መልሶ ለእግዚአብሔር እንዲህ ሲል ተናገረ። ከቁጥር 16 ጀምሮ እስከ 22 ያለውን እንመለከታለን። ያዕቆብ እንደዚህ አለ። ያዕቆብም ከእንቅልፉ ሲነቃ በእውነት እግዚአብሔር በዚህ ስፍራ አለ አለው። ያ ባዶነቱ፣ ያ ብቸኝነቱ፣ ያ አጭበርባሪነቱ፣ ያ ኃጢአቱ፣ ያ አታላይነቱ ሁሉ ከእግዚአብሔር ሊለየው ብዙ ሲታገለው የነበረው ያ ሁሉ ከሱ ራስ ወረደ። እግዚአብሔርን ራሱን አየው ከመሰላሉ ጫፍ ላይ ቆሞ። ስለዚህ በእውነት እግዚአብሔር በዚህ ስፍራ አለ ሲል ተናገረ። እኔ ግን ይህን አላወቅኩም ነበር አለ። እኔ ግን ትቶኛል ብዬ ረስቶኛል ብዬ ነበር ያልኩት። ኃጢአቴ ሁልጊዜ በፊቴ እየመጣ ነበር ሲያስጨንቀኝ ነበር እንጂ ይህን ሁሉ አላወቅኩም አለ። እግዚአብሔር በዚህ ስፍራ ከኔ ጋር እንደነበረ አላወቅኩም ነበር አለ። እርሱም በፍርሃት ይህ ስፍራ እንዴት የሚያስፈራ ነው! ይህስ ሌላ ሳይሆን የእግዚአብሔር ቤት መሆን አለበት፣ የሰማይ ደጅ ነው እያለ ራሱ ያየውን ነገር እንደገና እየደጋገመ ሲያሰላስለው እንመለከታለን። ያ ብርሃን በርቶ ከሄደ በኋላ እንደገና ጨለማው በዋጠው ጊዜ በጨለማው ውስጥ የእግዚአብሔርን ነገር እያሰላሰለ ነው የምንመለከተው። የእግዚአብሔር ቤት መሆን አለበት ይህ ቦታ አለ። የሰማይ ደጅ ነው ራሱ ይህ ቦታ አለ። ያዕቆብም በማግስቱ ማልዶ ተነሳ፣ እንቅልፉን ተኛ። ያንን ካየ በኋላ፣ ያንን የተስፋ ብርሃን ካየ በኋላ፣ እግዚአብሔር ከተናገረው በኋላ የሰላም እንቅልፉን ለጥ ብሎ የተኛ ይመስለኛል። ከዛ በማለዳ ተነሳ ይለናል። ተንተርሶትም ያደረውን ድንጋይ አንስቶ እንደ ሐውልት አቆመው፣ በአናቱም ላይ የወይራ ዘይት አፈሰሰበት። ያንን ቦታ ቤቴል ብሎ ሰየመው ይለናል። ቤቴል ማለት ምንድን ነው? የእግዚአብሔር ቤት ማለት ነው። የእግዚአብሔር ቤት መሆን አለበት፣ የሰማይ ደጅ ነው ብሎ የተናገረው የቤቴል ትርጉም ነው። ቤቴል ብሎ ሰየመው። ቀደም ሲል የከተማይቱ ስም ሎዛ ትባል ነበር። ስለዚህ ያዕቆብ ያንን ድንጋይ እንዴት እንዳቆመው፣ የወይራ ዘይት እንዴት እንዳፈሰሰበት፣ ስሙን እንደቀየረ፣ ያንን ቦታ የእግዚአብሔር ቤት ብሎ እንዴት እንደጠራው እንመለከትና ከዛ በቁጥር 20 ላይ ደግሞ ከዛም ያዕቆብ እንዲህ ሲል ተሳለ፣ እግዚአብሔር ከኔ ጋር ቢሆን በሚሄድበትም መንገድ ቢጠብቀኝ፣ የምበላው ምግብ የምለብሰውን ልብስ ቢሰጠኝ፣ ወደ አባቴ ቤት በደህና ቢመልሰኝ እግዚአብሔር አምላኬ ይሆናል። ይህ ሐውልት አድርጌ ያቆምኩት ድንጋይ የእግዚአብሔር ቤት ይሆናል። ከምትሰጠኝ ሀብት ሁሉ ከ10 እጅ አንዱን ለአንተ እሰጣለሁ አለው። የሚገርም ነው። እግዚአብሔር በዛ በሚወርድበት ጊዜ ወይም ያዕቆብ መርቆ በሰደደው ጊዜ ከላባ ልጆች አንዷን አግባ ብሎ ነው የነገረው። እና እግዚአብሔርን በህልም በተገናኘው ጊዜ እባርክሃለሁ፣ ይህችን ያችንም አላለው፣ ግን ዘርህን እንደ ምድር አሸዋ አደርጋለሁ፣ ይህንን የተኛህበትን ቦታ ለዘርህ እሰጠዋለሁ አለ። በአራቱም ማዕዘን ተስፋፋለህ ነው ያለው። አሕዛብ በሱ ዘር እንደሚባረኩ ይህንን በነገረው ጊዜ ከደስታው የተነሳ ያዕቆብ ምንድን ነው ያለው? ይህ ሐውልት አድርጌ ያቆምኩት ድንጋይ የእግዚአብሔር ቤት ይሆናል አለ። ተመልሶ በሚመጣበት ጊዜ ከዛ ሁሉ እግዚአብሔር ከኔ ጋር ከሆነ፣ በሚሄድበት መንገድ ቢጠብቀኝ፣ የምበላው ምግብ የምለብሰው ልብስ ቢሰጠኝ፣ ወደ አባቴ ቤት በደህና ቢመልሰኝ ይህችን ቦታ አልረሳትም አለ። እግዚአብሔር ምድርን ከሰማይ አገናኝቶ የደህንነትን መንገድ ያሳየበትን ቦታ አልረሳትም አለ። ይህቺ ድንጋይ ለምልክት ትሆናለች አለ። እንደውም ከደስታው ብዛት የተነሳ እግዚአብሔር አስራቴን መልስ ብሎ እንኳን አልተናገረውም። ነገር ግን እሱ ራሱ ምን አለ? ከ10 እጅ አንዱን ላንተ እሰጣለሁ፣ ላንተ እሰጣለሁ። ይሄ የታላቁ የደስታው የፍቅሩ መግለጫ ነው እንጂ አድርግ አምጣ ተብሎ አይደለም። እግዚአብሔር በምድር ያለው ሁሉ የኔ ነው፣ በተራራው ያሉትም መንጋዎች የኔ ናቸው አለ በመዝሙር ውስጥ። እና ቢርበኝ ላንተ አልነግርህም አልነግርህም አለ። እነዚያ ሁሉ የኔ ናቸው። እግዚአብሔር ሁሉን የፈጠረ አምላክ፣ ሁሉ በእጁ የሆነ፣ ያዕቆብ አስራት ለሱ ምንድን ነች? ነገር ግን ትልቁ ነገር ያዕቆብ ከደስታው የተነሳ የገባው ቃል ነው። ያዕቆብ እግዚአብሔርን በአስራት ጉቦ ሊያታልለው አልነበረም። ከ10 አንዱን እመልሳለሁ ሲል ግን በልቡ ከፈሰሰው ፍቅር የተነሳ ነው። እኛስ ጌታ ሲገናኘን በእውነት ያን ለያዕቆብ ያሳየውን መሰላል፣ ከእርሱ ጋር የተጣመርንበትን ፍቅሩን ሲገልጽልን መልሳችን ምን ይሆን? ዛሬ ጨለማ መስሎ በፍርሃትና በጭንቀት በተዋጥንበት ጉዟችን ጌታ ቀድሞ ሲገኝ እንዴት ልባችን እንደሚደሰት መገመት አያዳግትም። ያዕቆብ አምላክ የእኛም አምላካችን ነው።
ያዕቆብን አልጥልህም፣ አልተውህም፣ እኔ እግዚአብሔር ነኝ፣ አትፍራ፣ እጠብቅሃለሁ በምትሄድበት ሁሉ ያለው እግዚአብሔር ዛሬም የኛ አምላክ ነው፣ የኛ አባት ነው። ጸሎታችንን ይሰማል። ልባችን የራደበትን፣ ሕይወታችንን ያጨለመብንን ጨለማችንን አንድ ቀን ይገፈዋል። እኛም እንደ ያዕቆብ የምስጋና ነዷችንን ይዘን በጌታ ፊት እንቀርባለን። ምንም ኃጢአተኞች ብንሆን በንስሐ ወደ እሱ ከቀረብን እሱ የታመነና ጻድቅ ነው፣ ኃጢአታችንን ይቅር ሊለን እንደገናም restore ሊያደርገን፣ restore እንደገና ሊመልሰን፣ ከእሱ ጋር ሊያጣምረን። አስራት መመለስ በጣም ትንሽ ነገር ናት እንዳልኳችሁ ከእግዚአብሔር ፍቅር ጋር ሲመዛዘን። እሱ አንድ ልጁን ነው የሰጠን ለእኛ ለኃጢአተኞች። በሮሜ ምዕራፍ 5 ከቁጥር 6 እስከ 11 እንዲህ የሚል ተጽፎ እናገኛለን። ጳውሎስ በሮሜ ላይ ያስቀምጦታል የእግዚአብሔርን ታላቅ ፍቅር በመግለጽ። ሮሜ ምዕራፍ 5 ቁጥር 6 እስከ 11 እንዲህ ይላል። ሮሜ 5 6 እስከ 11፣ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን ይላል ጳውሎስ። የኛም ትምክህታችን ይሄ ነው። የኛም ዛሬ በምድር የሚያስጨንቀን የልጆቻችንን ሕይወት አልፎ ልጆቻችንንና እኛን በጠራበት በታላቁ ፍቅሩ ሲጠራን እናየዋለን። ይህንን ታላቁን ፍቅር ለማስተዋል እንድንችል ትንሿን ቅምሻ በልጆቻችን ሰጥቶናል። የልጆቻችንን ፍቅር ስናየው አባታችን ደግሞ ለኛ ያለውን ፍቅር መገመት በትንሹ እንችላለን። እንግዲህ ይህንን ታላቅ አምላክ ምን እንለዋለን? እግዚአብሔር ይክበር ይመስገን እንለዋለን። ሃሌሉያ! ሕይወታችንን የታደገ ከጠላት እጅ ፈልቅቆ ያወጣ እግዚአብሔር የተባረከ ይሁን። እንግዲህ ይህንን ተስፋ ሰንቀን በመጓዝ እንደ ያዕቆብ አናፍርም፣ አናፍርም። አንድ ቀን እግዚአብሔር ይህንን ተስፋችንን በምድርም ያሳየናል፣ በሰማይም ብቃት ሆኖልን በዛ በታላቁ በደስታ ቀን በኢየሩሳሌም ከእግሩ ስር ወድቀን እናመልከዋለን። እግዚአብሔርን በአንድነት ሆነን እስከምናመልከው ድረስ አጽንቶ እንዲይዘን እኛም በእምነታችን ጸንተን የበረከቱ ተካፋይ ለመሆን እንድንችል በጸጋው ይርዳን። እግዚአብሔር ይባርካችሁ። እንጸልይ። ምሕረትህና ቸርነትህ ብዙ የሆነ ታላቅና ባለ ግርማ እግዚአብሔር አምላካችን እናመሰግንሃለን። ስለሰጠኸን ተስፋ፣ ስላስተማርኸን ቃል። አታላዩን ያዕቆብን በማታለሉ በኃጢአቱ በጭንቀቱ ተውጦ ጠላትም እያኮተኮተ እሱን ጨምሮ ለማጥፋት ምንም ተስፋ የለህም እያለ በሚለው ጊዜ ያንን ታላቅ ብርሃን ያበራህለት፣ ያንን ምድርና ሰማይን ያገናኘህበትን መሰላል ያሳየኸው አምላክ፣ በዛ መሰላል ይወጡ ይወርዱ የነበሩትን መላእክት ከእሱ እንደማይለዩ ያሳየኸው ጌታ፣ ዛሬም ከኛ እንደማትለይ፣ አብረህን እንደምትኖር፣ ከኃጢአተኞች ልጆችህ ጋር ጌታ ሆይ የገባኸውን ቃል የማትረሳ የምትፈጽም አምላክ እንደሆንክ ስላስተማርከን እናመሰግንሃለን። ጸንተን እስከ ሞት እስከ መቃብር አፈር ድረስ ለመገኘት እንድንችል በጸጋህ እርዳን፣ አትለየን። ስለ ሕያው ልጅህ ስለ ክርስቶስ ኢየሱስ ስም ስትል ስማን። አሜን አሜን።